እነ ኢያሱ፣ ከዚህ ከኢያሱ ቀጥሎ ያሉት ደግሞ እነ አፍኒ፣ እነ ፊናስ፣ እነ ጌዲዮን፣ እነ ባርቅ፣ እነ ዮፍታሔ፣ እነ ሶምሶን፣ እነ ሲሳራ፣ እነ ኤሊ፣ እነ ሳሙኤል። ሳሙኤል የተወሰነ መልኩ የደረሰው አለ። እነዚህ ደግሞ ዘመነ መሳፍንት የሚባለው ነው ያሉት። ምን አይነት ዘመን ነው እና እዚህ ዘመን የነበሩ ናቸው የነበሩ። በዚህም ዘመን በዘመነ መሳፍንት በዚህ ዘመን ያገለገሉ መጻሕፍት ዘመነ ሕገ ልቡና በሙሉ የተጻፈው ኦሪት ዘፍጥረት ላይ ነው ሙሉ እና ኩፋሌ ላይ ያለ ሌሎች በአዋልድ መጻሕፍቶች እናገኛለን። የዘመነ መሳፍንት ታሪክ የተጻፈው በኦሪት ዘጸአት፣ በኦሪት ዘኍልቍ፣ በኦሪት ዘሌዋውያን፣ በኦሪት ዘኢያሱ፣ በኦሪት ዘመሳፍንት፣ በኦሪት ዘሩት በእነዚህ ብሔረ ኦሪት ነው የተጻፈው። ልብ በሉ። እስራኤል ከግብፅ ተነስተው ወጥተው እንዴት እንደሄዱ እንዴት እንደተጓዙ የት ነው ያለ ብትባሉ የት እንዳለ ትዝ ላይለን ይችላል። ወይ መጽሐፍ አልተማርንም ወይ አላነበብንም። ግን ቀላል ዘዴ አለ። ዘጸአት ካለ ከግብፅ ወጥተዋል፣ ከወጡ ሳይጓዙ ይቀራሉን ካለ ዘጸአት የሚባለው እናገኛለን። ስለዚህ ሳናነብ ተረዳን ማለት ነው። ዘሌዋውያን ደግሞ ሌዊ ማለት ነው ካህን። ጻድቅ ስለ ብሉይ ኪዳን ካህናት የት ነው ማገኘው እንዳለ ዘሌዋውያን የሚል ካለ የካህናት ነው ማለት ነው። ካህናት ካሉ ምን አለ? ቤተ እግዚአብሔር አለ፣ መስዋዕት አለ። የት ነው ማገኘው? ዘሌዋውያን እናገኛለን። ዘኍልቍ ካለ ደግሞ ቁጥር ነው። ምን እየቆጠረ ይሆን እስራኤል ከግብፅ ሲወጡ ስንት ናቸው ማለት ነው? ዘኍልቍ ካለ ተቆጥረዋል ማለት ነው። ዘኍልቍ እናገኛለን። ዘዳግም ላይ ተደግሟል ማለት ነው። ምኑ ነው የተደገመው? አሁን ያሉት ዘኍልቍ፣ ዘጸአት፣ ዘሌዋውያን ተደግሟል። ከዚያ የተደገመ ነው። ስለዚህ መጽሐፉን አወቅነው አላወቅነውም? አሁን አወቅ። አሁን የኛ አብዛኞች በጣም ይቅርታ አድርጉልኝና ግሳዌ ለማውጣት እንኳ ገላትያ በየት በኩል እንደሆነች የሚጨነቅ ስንት አለን ጎበዝ? ወደ ገላትያ የተላከ መልእክት ይላል ዘወትር ዲያቆኑ ሲያነባ አንዱ ምን አለች? ገላትያ ሁሌ መልእክት የሚልክላት ቅዱስ ጳውሎስ ሚስቱ ናት ወይስ እህቱ ናት አለ። ገላትያ ሀገር ነው። እና አቅጣጫው ይታየናል ለማለት ነው። ትንሽ ከፈት ይላል። አንዱ ጉዳይ በዚህ ስልጠና ውስጥ ጉዳይ እኔ ሊቃውንቱ ካህናቱ ለመጽሐፍ ቅዱስ ቅርብ እንዲሆኑ ክፍት እንዲል ትንሽ መንገድ እንዲታይ ትናንት የነበሩት በዚህ መልኩ ሲያስተገብሩት ነው የኖሩት። እኛ ደግሞ ተረካቢዎች ስለሆን ሰፍተን እንድናየው ሰፋ አድርገን እንድናየው ነው። እስራኤል ኢየሩሳሌም ምድረ ርስት ማርና ወተት የምታፈልቅ የተባለችዋን ሀገር ለመውረስ እንደተጓዙ ይታወቃልና እንዴት እንደወረሷት ማን እንዳወረሳቸው ምን አይነት አወራረስ እንደነበረ ዝርዝር ያለው ደግሞ የት ነው? መጽሐፈ ኢያሱ። በምን አወቅ? ቃጭል ቀላል ላስታውሳችሁ። ሰላም ለዝክረ ስምከ እስመ መሐላ ዘኢያሱ ዘአንበረ ቅድመ እግዚአብሔር በአትሮንሱ ኢየሱስ ክርስቶስ ለዳዊት ባሕርየ ከርሱ አክሊለ ስምከ ዘይትቄጸል በርእሱ አህጉረ ጸሮረሰ ኢያሱ። አለቀ እኮ መልካ ኢያሱ ላይ ተጨርሶልናል። የጠላትን ሀገር ኢያሱ ወረሰ አለ። ምድረ ርስትን ያወረሰና ያወረሰ ኢያሱ ስለሆነ በአንድ መልክ ጥቅልል አድርጎ ወደ ራሱ ነግሮን የለ። ስለዚህ ርስቱ የት ነው ያለ ስንል ይችን እንቆነጠራለን። ሩትና መሳፍንት ደግሞ ምንድን ነው? እስራኤል በመሳፍንት ስንት እነማን መሳፍንት እንደነበሩ የመሳፍንትን ቁጥር የሚነግረን ሲበድሉም እንዳደረጋቸው የሚነግረን ታሪክ ነው። ስለዚህ ጨረስን። መሳፍንት የሚባለውን አጠቃላይ ዘመነ መሳፍንት እንዴት እንደነበሩ ይነግረናል ማለት ነው። በአጭር ይህንን ዘመን መጽሐፍ ቅዱስን ተረዳን። ከዚህ ዘመን ቀጥሎ ያለው ዘመነ ነገስት ነው የሚባለው ከዳዊት እስከ ዘሩባቤል። ቅድም ያልኳችሁ ከሙሴ እስከ ማን ነው? እስከ ዳዊት። አሁን ደግሞ ከዳዊት እስከ ማን ነው? እስከ ዘሩባቤል። አጠቃላይ ዘመኑ እድሜው 544 ዓመት ነው። ለ544 ዓመት ዘመነ ነገስት ይባላል። እነ ዳዊት፣ እነ ሶሎሞን፣ እነ ሕዝቅያስ፣ እነ ምናሴ አጠቃላይ ነገስታት የነበሩበት በሙሉ የ544 ዓመት የዘመነ ነገስት ታሪክ ነው። ዘመነ ነገስትን ካነሳን የሚበዙት ነቢያት በዚህ ዘመን ነው የተነሱት።
ለምሳሌ ኢሳይያስ፣ ኤርምያስ፣ ዳንኤል፣ ሕዝቅኤል ነቢያት የሚባሉት እዚህ ዘመን ነው የተነሱት። ብዙዎቹ የዘመነ ነገሥት ነቢያት ናቸው። ሌላው ቀርቶ እነ ኤልያስ፣ እነ ኤልሳዕ በዘመነ ነገሥት የተነሱ ነቢያት ናቸው። የት ዘመን እንደነበሩ እንኳን ትንሽ ፍንጭ ይሰጠናል። ነቢያትም በሶስት ይከፈላሉ። የኢየሩሳሌም ነቢያት ወይም የይሁዳ ነቢያት፣ ኢየሩሳሌም ይሁዳ ስለምትባል፣ ሁለተኞቹ የሰማርያ ነቢያትና የባቢሎን ነቢያት። ይህም ቀላል ነው በአጭር ለመያዝ። ንዒ ኀቤየ ኦ ድንግል ምስለ ኩሎሙ ነቢያተ ይሁዳ ወሰማርያ ወባቢሎን በእንተ ወልድኪ እለ ከልሑ ከመ ቀርን። አለቀ እኮ ጨረሳችሁ። ትምህርተ ነቢያት ማለት ይሄ እኮ ነው። ድንግል ሆይ ነይ ከልጅሽ ጋር። ከማን ከማን? ከነቢያት ጋር። ከየት ነቢያት? የይሁዳ ነቢያት፣ የሰማርያ ነቢያትና የባቢሎን ነቢያት። ከነዚህ ጋር ነይ ብሎ አመስግኗታል። ነቢያት በዚህ ተከፈሉ። ስለ እጃችሁ ላይ ያለው መጽሐፍ ስለ ነቢያት ቀጭ አድርጎ ነገረን ማለት ነው። ታዲያ ዘመነ ነገሥት ዳዊት 40 ዓመት፣ ከዳዊት በኋላ ዘሩባቤል ማነው ሰሎሞን 40 ዓመት፣ ከሰሎሞን በኋላ ሮብዓም። በሮብዓም ዘመን የእስራኤል መንግስት ከሁለት ተከፈለ። አጠቃላይ ታሪኩ በዚህ ይቀጥላል። ነገሥት የሚባለው ከሁለት። የቅኔ መምህራን ይህንን በስፋት ያውቁታል። እውነት ለመናገር ነገሥትን ቀጥለው ስለሚወጡት ብዙ 10ሩ ነገድ ኢዮርብዓም ወልደ ናባጥን አንግሰው ሰማርያ ወረዱ። ስለዚህ ነቢያተ ሰማርያ እዚያ ተጠሩ። ሁለቱ ነገድ ደግሞ ኢየሩሳሌም ቀሩ። ይሁዳና ብንያም የሚባሉት ኢየሩሳሌም ቀሩ። ነቢያተ ይሁዳ ተባሉ። ነቢያተ ባቢሎን ከየት መጡ? ከሁለቱም ነገድ ተማርከው፣ ሰማርያም ያሉት ይሁዳም ያሉት ተማርከው ደግሞ ባቢሎን ስለወረዱ ነው። ወደ ባቢሎን ነቢይነት የመጣው እነ ሕዝቅኤል እነ ዳንኤል ሰለስቱ ደቂቅ ባቢሎን ነው የነበሩት። እንዲያውም ትልልቁን ትንቢት ባቢሎን ተናግረዋል። ለምሳሌ ክርስቶስ በዚህ ዓለም 33 ዓመት እንደሚኖር ቆጥሮ ሰፍሮ የተናገረው ነቢይ ማን ነው? ማን ነው? ሰለስቱ ደቂቅ ናቸው። ምን ብለው? ይባርክዎ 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 ብትቆጥሩ 33 ብቻ ነው። በክርስቶስ በዚህ ዓለም 33 ዓመት ለሚኖራት ዘመኑን ቆጥረው በዕድሜው ልክ ነው ይባርክዎ ያሉት ትንቢት የተናገሩት። አንድ ባለቅኔ ሰለስቱ ደቂቅን ወቅሷቸዋል። በእርግጥ ይባርክዎ ኩሉ ግብረ እግዚእ ለእግዚአብሔር፣ ይባርክዎ ደረቅ ወመርቄ ለእግዚአብሔር፣ ይባርክዎ ምናምን ባሕር ወአፍላግ ለእግዚአብሔር፣ ይባርክዎ አንበር ወኩሉ ዘይታወስ ውስተ ማይ ለእግዚአብሔር ብለው ሁሉን ይባርክዎ ይባርክዎ ሲሉ ይባርክዎ አይባል ለእግዚአብሔር ሳይሉ ቀሩ። የሆሳዕና ዕለት ተናደደና እኛም አለን ብሎ ይባርክዎ ለመባል ተነሳ ድንጋይ። ድንጋዮች ሆሳዕና ያመሰገኑት ሰለስቱ ደቂቅ የሆሳዕና ይባርክዎ አይባል ለእግዚአብሔር ሳይሏቸው ቀርተው ነው ብሎ በቅኔው ገልጾታል። አድባሩ ወግር ውስጥ አልተገለጹም፣ ስማቸው የለም ማለት። ይሄ የቅኔው ረቂቅ ነው። ቅኔ ሊቃውንቱ እንዲህ ነው የሚያዩት የነበረው እንዲህ። በነገራችን ላይ ባለሙያዎች፣ ቅኔ ባለሙያ ነው ጎጃም። እውነት ለመናገር ቅኔ ማያውቅ ብዙ አይኖርም። ቅኔዎቻችን ወደ ነገረ መለኮት ወደ ምስጢራቱ እንዲመረምሩ እንዲያድጉ ማድረግ ይጠይቀናል። እንዲያው ከመንደር ባገኘነው አማርኛ ብቻ ከምናደርጋቸው በምስጢር እንዲይዙ ቢሆኑ ጥሩ ነው። ልመለስ፣ ወደ ሀሳቤ ልመለስ። ዓለም በተፈጠረ ዘመን በተቆጠረ በ4703 ዓመተ ዓለም ሰማርያ የነበሩት 10ሩ ነገድ በስልምናሶር ተማርከው ወደ ባቢሎን ወረዱ። ወደ ማነው? ወደ ሶሪያ ወረዱ። የባቢሎን ግዛት ነው። ይሄ ፄዋዌ ይባላል። ሁለቱ ነገድ ደግሞ ዓለም በተፈጠረ ዘመን በተቆጠረ በ4905 ዓመተ ዓለም ተማርከው ባቢሎን ወረዱ። በመውረድ 10ሩ ነገድ 120 ዓመት ይቀድማሉ። በመኖር በጋራ 190 ዓመት ይኖራሉ። ሁለቱ ነገድ ብቻ ብቻቸውን 70 ዓመት ይኖራሉ። 70 ዓመት ሁለቱ ነገድ ደግሞ ብቻቸው ሲቆጠር ዓለም በተፈጠረ ዘመን በተቆጠረ በ4975 ዓመተ ዓለም ከባቢሎን ተመልሰው ወጡ። በማን? በዘሩባቤል ተመልሰው መጡ። በዘሩባቤል ልብ በሉ። ለምንድን ነው 70 ዓመት የተማረኩት በምርኮ የቆዩት የሚል ጥያቄ እንዳናነሳ ከሙሴ እስከ ፍልሰተ ባቢሎን እስከ ኢኮንያን ድረስ፣ ከሙሴ እስከ ኢኮንያን ድረስ የእስራኤል ልጆች 70 ዓመት 70 ዓመት ሰንበት ሳያከብሩ ቀርተዋል። የ70 ዓመት ሰንበት ስላላከበሩ 70 ዓመት አስማርኮ አስቀጠቀጣቸው። 70 ዓመት የቆዩበት ምክንያት ይሄ ነው። ወኀሊቆ 70 ዓም እትቤቀሎ ለንጉሠ ባቢሎን፣ 70 ዓመት ካለቀ በኋላ የባቢሎን ንጉሥ እበቀለዋለሁ። ወእምድኅረ 70 ዓም እሔውጸክሙ፣ ከ70 ዓመት በኋላ እጎበኛቸዋለሁ እያለ ተናገረላቸው። ይሄ 70 ዓመት ደግሞ ሱባኤ የሆነና ዳንኤል ይህንን አየና 70 ዓመት ተቀጥተናል፣ ከዚህ በኋላ ደግሞ በመንፈሳዊ ቅጣት የምንቀጣው 70 ጊዜ 7 ነው አለና 490 ዓመት ቀርቶናል አለ። ሱባኤ ዳንኤል ይሄ ነው ምንጩ። ተግባብተን ነው። ሱባኤ ዳንኤል ደግሞ ወደ መንፈሳዊ ተረጎመና ይሄን የ70 ዓመት ቅጣቱን ወደ መንፈሳዊ ቅጣት ወደ ሲኦል ወሰደና አይ 7 70 ወይም 77 ይቀረናል አለና 70 ሲባዛ በ7 490 ዓመት ቀረን ብሎ እምድኅረ ተፈጸመ ሱባኤ ሰንበታት 60 ማለት ይሄ ነው። 60 ሌላም ትርጉም አለው የሱባኤ አወጣጥ። በነገራችን ላይ 60 70 ነው የሚሆነው። ይሄ ተተረጎመ ማለት ነው። እንዲህ ሆኖ ከባቢሎን ተመልሰው ዘሩባቤል ነግሶ 49 ዓመት ኖረ። የዘሩባቤል ዘመነ መንግስት 49 ነው። ዘሩባቤል እንዳለፈ ዘመነ ነገስት አቆመ። ከዘሩባቤል ሞት እስከ ክርስቶስ ምጽአት ዘመነ ካህናት ይባላል። ዘመኑ 525 ዓመት ነው። 525 ዓመት ዘመነ ካህናት ነገስታት በቅኝ ግዛት ተይዞ ስለነበረ አብዛኛውን ጊዜ የጽራውያን የተለያየ ሮማውያንም ጭምር ስለተመላለሰባቸው በካህናቱ መስፍን አባትነት ህዝቡን ይመሩ ነበረ። 525 ዓመት ሲያስተዳድሩ፣ ሲመክሩ፣ ሲገስጹ ኖሩ። በዚህ ዘመን ውስጥ ማን አለ? በዚህ ዘመን ውስጥ ሶስቱ መቃብያን እዚህ ውስጥ ነው ያሉት። እዚህ ውስጥ ነው ያሉት። ዮሴፍ ወልደ ኮሪዮንም በዚህ ውስጥ ነው የሚያዘው። በዚህ ዘመን ውስጥ በውስጡ ኋላ ተነስቼ የምመጣበት አንድ ዘርፍ ይኖረኛል። ቀን ሲደርስ አምባ ይፈርስ እንደሚባል ከላይ ጀምሮ እስካሁን ያለውን ጥቅልል አድርገን ስንቆጥረው 5500 ዘመን ሆነ። እግዚአብሔር ቃል ሰው ሊሆን መጣ። ሰው ሊሆን መጣ። ስጋን ገንዘብ አደረገ። ባሕርየ ስጋን ባሕርዩ አደረገ። ነገረ ሥጋዌ የሚታወቅ ስለሆነ አልሰነትንም። በብሉይ ኪዳን ይችን ነው ማነጻጸር የምፈልገው። በብሉይ ኪዳን እስካሁን ድረስ ከአሮን ጀምሮ እስከ ክርስቶስ የተነሱ ካህናት ሊቃነ ካህናት 24 ብቻ ናቸው። ብዙ ሌዋውያን ካህናት አሉ። ሊቃነ ካህናት 24 ብቻ ናቸው። 24ቱ ሊቃነ ካህናት ምሳሌነታቸው የ24ቱ አጠንተ መንበር አምሳል ናቸው። በሐዲስ ኪዳን የተነሱ ካህናት አራት ብቻ ናቸው። ሌሎቹ በዚህ ውስጥ ነው ያሉት። አራቱ ካህናትም አራቱ ወንጌላውያን ናቸው። በአራቱ ወንጌላውያን አንጻር አራቱ ሊቃነ ጳጳሳት ናቸው። ሌሎቹ በዚህ ውስጥ ይታጀባሉ። አራቱ ወንጌላውያን ምሳሌነታቸው ደግሞ የማን ነው? የኪሩቤል።
24ቱ ሊቃነ ካህናት የሱራፌል፣ አራቱ ደግሞ የኪሩቤል። የብሉይ ኪዳን ምሳሌ የሆኑ ሊቃነ ካህናት መላእክት ማለት ነው። ስራቸው ምንድን ነው? ማጠን፣ መንበረ ጸባዖትን ማጠን። የሐዲስ ኪዳን ካህናት ምሳሌ የሆኑ አርባዕቱ እንስሳ ኪሩቤል ስራቸው ምንድን ነው? መንበር መሸከም። ከማጠን መሸከም ይበልጣል። ከብሉይ ኪዳን አዲስ ኪዳን ጸጋዋ ይበልጣል። እሊያ አጥነው አሽተው ይሄዳሉ እንጂ መንበሩን እንዳልተሸከሙ፣ ብሉይ ኪዳን የነበሩ ካህናትን በትንቢት በመዓዛ ያሸታሉ እንጂ ክርስቶስን ሥጋውን ደሙን አልተቀበሉም። እነዚያ ደግሞ የሐዲስ ኪዳን ምሳሌ የሆኑት መንበሩን እንደሚሸከሙ የሐዲስ ኪዳን መናብርት ካህናትን ሥጋ ወልደ እግዚአብሔርን ፈተው ሥጋውን ቆርሰው ያቀብላሉ፣ ይቀበላሉ፣ ይሸከማሉ፣ ያሸክማሉ። ጸወርተ መንበርነት ከአጠንተ መንበርነት ይበልጣል። ስለዚህ እኛ ከመንበሩ ዙሪያ ናቸው፣ እሊህ ደግሞ መንበሩ ተሸካሚ ናቸው። እነዚያ አፍአ ናቸው፣ እነዚህ ውስጥ ናቸው። ሐዲስ ኪዳን ውስጣዊት ሃይማኖት ናት፣ የውስጥ ጸጋ ናት። ዙፋኑን የመሸከም ከዙፋኑ የመገኘት ናት ይሉናል። በዚህ ጸጋና ምስጢር ነው የመጣ ነው። ደከማችሁ? የእውነት? የምንደክም ከሆነ ጠይም ትሕትና እንዳንጠቀም። እሺ፣ ምሳሌ ይሄው ነው ማለት ነው። በዚህ ምሳሌነት ብሉይና ሐዲስ ይረካከባሉ። የብሉይ ኪዳን ሕግ የተጻፈ፣ የአዲስ ኪዳን ሕግ ደግሞ የተጻፈ አይደለም። የአዲስ ኪዳን ሕጉ ተጽፏል አልተጻፈም? ተጽፏል አልተጻፈም? አልተጻፈም። አልተጻፈም። የሚኖር እንጂ የሚጻፍ አይደለም። ምንድነው ነው ጥያቄው። ዕብራውያን ምዕራፍ 8 ቁጥር 18 ጀምሮ ቅዱስ ጳውሎስ የሚናገረው ቃል አለ። ወይወዲ ሕገ ሐዲሰ ውስተ ልቡናሆሙ፣ በልባቸው አዲሱን ሕግ አስቀምጣለሁ። ወእጽሕፎ ውስተ ልቦሙ፣ በልባቸው እጽፈዋለሁ እንጂ በሰሌዳ አይደለም፣ ወይም በብራና በወረቀት አይጻፍም ይላል አዲሱ ሕግ። ለምንድን ነው በልብ ጽፈዋለሁ ያለ? የብሉይ ኪዳን ሕግ በመጽሐፍ ተጽፎ ሲነበብ ሲተረጎም ኖረ። የሐዲስ ኪዳን ሕግ ግን በልብ ተጻፈ። እንዴት ነው በልብ የተጻፈው? ሕጉ ምንድን ነው? ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለው ያንን ሥጋ ስንበላው ሕጉን ተዋሃድነው ማለት ነው። በልብ ተጽፏል ማለት የሚዋሃድ ሕግ ስለሆነ ነው። በልብ ተጻፈ። ስለዚህ ከዚያኛው ሕግ ይሄ ሕግ በለጠ። ያኛው ሕግ አፋዊ ነው፣ ይሄኛው ሕግ ውሳጣዊ ነው። ያኛው ሕግ ተስፋዊ ነው፣ ይሄኛው ሕግ ግን ውህደታዊ ነው። የምንዋሃደው ሕጉን እኮ ነው። ይሄ የአዲስ ኪዳን ሕግ ነው፣ ደሜ ነው። ለአዲስ ኪዳን አይደል ያለው? ኪዳን ማለት ሕግ፣ ውል፣ ስምምነት ነው። ኪዳኑን ራሱ ዕለት ዕለት የምንበላው ሆነ። ኪዳኑን በላን ጠጣን፣ በዚያ ኪዳን ተዋሃድነ። ስለዚህ ሕጉ ምን ሆነ? ተዋሃደን። አልጽፈውም ያለው ብራና ስላልተጻፈ አይደለም። የማቴዎስ ዮሐንስ ወንጌል ምዕራፍ 6 ላይ ሰፍሯል፣ ሰፍሯል ምዕራፍ 6 ላይ። ነገር ግን የሰፈረው ቃሉ አሁን ዝም ብዬ ሄጄ ዮሐንስ ወንጌልን ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ሥጋዬን ካልበላችሁ ደሜን ካልጠጣችሁ የዘላለም ሕይወት የላችሁም ይላል እያል አንብቤው ብሄድ እንደበላው ይሆናል? አይሆንም። ምን ማድረግ አለብኝ? መብላት አለብኝ። ስለዚህ ሕጉ ምን ሆነ? ከመጽሐፍነት ወደ ልብነት መጣ። በሐዲስ ኪዳን ይሄንን ሕግ ሰጠና፣ ይህንን ሕግ ሰጠና ሁለት ቦታ ላይ አስቀመጠ። ሁለቱም ቦታዎች እንድናያቸው ነው። በብዙ አልዘረዝራቸው። ሁለት ቦታዎች፣ አንዱ አካለ መስቀል ነው፣ አንዱ አካለ ክርስቶስ ነው። ሁለት ቦታዎች። አካለ መስቀል ማለት ማንም ሰው በአዲስ ኪዳኑ ሕግ ይህን ያልተጻፈውን የመዋሃድ ሕግ ሲያገኝ ከመስቀል የተሰቀለ አካል ነው የሚሆነው። እንዲህ ይለናል ሊቁ፣ ክርስቶስ ሐሙስ ምሽት ስጋውን ሰጠን፣ ደሙን ሰጠን። ለምን? ነገ ብሰቀልም የሟች ስጋ አይደለምና ብሎ በሕይወት እያለ ሰጠን። ግን ስጋውን ቆርሶ ደሙን አፍስሶ የምንጠመቅበትን የምንዋሃደውን የምንቀበለውን የሰጠን በምልአት ግን በዕለተ ዓርብ ነው። የት ላይ? መስቀል ላይ እያለ። ለምንድን ነው ከመስቀል ወርዶ ወይም ከመስቀል በፊት ከጎኑ አብዝቶ ያልሰጠን? ተሰቅላችሁ ተቀበሉት ለማለት። እንዲህ ይለናል። እንዲሁም ይህን ምሳሌ አንድ ሊቅ ሲናገር እንዲህ ይላል። በብሉይ ዘመን የብሉይ ኪዳን በተስፋ የኖረችው ቤተ እስራኤል ወይም በነቢያት አይምሮ ውስጥ ያለችው ሕሊና አርእየኒ ገጸከ ወአስምዓኒ ቃለከ፣ ፊትህን አሳየኝ ድምፅህን አሰማኝ እያለች ስትጸልይ ኖረች። ፊቱን ሊያሳያት ድምፁን ሊያሰማት ሰው ሆነ። መልኩንም ፊቱንም አሳያት አሰማት። በኋላ ዮሐንስና ያዕቆብ አሐድነ በየማንከ ወአሐድነ በጸጋምከ ብለው ለመኑት። አንዳችን በቀኝ አንዳችን በግራ እንሰቀል ብለው ለመኑት። አይሆንም ብሎ ከለከላቸው። ምዕመንን ግን ምዕመን አማኝ እያንዳንዱ የሚያምኑትን ግን ወደ መስቀል ሲወጣ ይዟቸው ወጣ። ከመስቀል ሲወርድ ትቷቸው ወረደ። እያንዳንዱ ሰው ከመስቀል የሚወርደው ሲሞት ሲሞት ነው። ራሱ ሲሞት ከመስቀል እንደወረደ እኛም ነፍሳችን ከስጋችን ሲለይ ከመስቀል እንወርዳለን። ማንም ክርስቲያን ያለው ከመስቀሉ ላይ ተሰቅሎ ነው። መስቀልን ተሸከሙ ማለት ይሄ ነዋ ይለናል። እዚህ ላይ ነው ያለው። ከዚህ መስቀል የወጣ ሕይወት አይደለም። ትዝ እንዲለን የሚፈለገው ይሄ ነው። ቀጥሎ አሁን በጥምቀቱ በልጅነቱ ውስጥ የካህናቱ ድርሻ ቀላል አይደለም፣ ጉልሁ። አንድ ካህን አንድ ሕፃን ሲያጠምቅ መቼ የት ነው የሚያጠምቀው? ክርስቶስ ተሰቅሎ አንድ ጎኑን አንድ ወታደር መጥቶ ሲወጋው ትኩስ ውሃ ሲወጣ ሲፈስ ያን ጊዜ በብርሃን ጽዋ ሲቀበሉት መላእክት እንደነበረ ዛሬ ካህኑ አጠምቀከ በስመ አብ ብሎ ሲያቀርብ ክርስቶስ ተሰቅሎ ከሰቀለው እየፈሰሰ እየመታው መሆኑን መርሳት የለበትም። ሥጋ ወደሙን የሚቀበል አንድ ሰው ክርስቶስ ተሰቅሎ ደሙ ሲፈስ ከዚያ አፉን ከፍቶ እንደ ኪሩብ እንደ ሱራፌል እንደ መላእክት ጽዋ በአፉ እየተቀበለ መሆኑን መዘንጋት የለበትም። የተሰቀለው ክርስቶስና የሚፈሰው ደም ከተረሳው ተራ ምስጢር ያደርገዋል። ከዚያ ነው የሚቀበለው፣ ከዚያ። ስለዚህ የሚኖረው ዕለት ዕለት መስቀላዊ ኑሮ ነው ማለት ነው። አንዱ ከቤተ ክርስቲያን ትምህርት እየተረሳ እየተረሳ መጣ ብዬ ማስበው አንዱ መስቀላዊነት ነው። መስቀላዊነት አለ አይጎላም፣ አለ ይዘነጋል። ዛሬ ዕለት ዕለት ካህናቱ ሲባርኩን በመስቀል ስንባረክ ምን እያደረጉ ነው? መሰቀላችንን እየነገሩን ነው። ስቅለት ላይ ነህ እንጂ ማስፈራሪያ አይደለም ሁኔታው ማለት ነው። የሆነ ጉዳይ አይደለም። ስቅለት ላይ ነህ እያሉ ያንን መከራ እየነገሩ ነው። ደግሞ መስቀሉን ዕለት ዕለት የሚያሳዩን ለምንድን ነው? ፍቅሩን እንዳንረሳ ነው። አባ እንጦንስን ሰይጣን ደብድቧቸው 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 ጥሏቸው ሄደ ተቀጥቅጠው። በቀኝ በኩል ብርሃን ቦግ አለና ታያቸው፣ መዓዛም መጣ። አዩት፣ ማነህ አሉት። ጌታ እኔ ክርስቶስ ነኝ አላቸው። ምነው ጌታዬ እንዲህ አድርጎ ሲደበድበኝ የት ነበር አለው። አለሁ እዚሁ አጠገብህ ነኝ። እና ለምን ዝም አልህ አላዳንኸኝም አሉ። ፍቅርህን እስክትጨርስ እያየሁኝ እኔ በመስቀል ተሰቅዬ ፍቅሬን እንደገለጽ አንተ ደግሞ ስትደበደብ የቀራንዮ ፍቅሩን የኔን ሕይወት ስለገለጽ እሱን እያየሁ ደስ እየተሰኘው ነበር አለ። እንደዚያ ነው የክርስቶስ ፍቅሩ የሚገለጸው ነው። ስለወደደን ሞተልን፣ ስለወደድ ነው እንሰቀላለን። ወዶን እንደተሰቀለ ወደነው ተሰቀልን። ወዶ እንደፈለግን ወደን ፈለግ ነው። ጻእ ውስተ ኀሠሣሁ ለዘመጽአ ውስተ ኀሢሦትከ፣ ሊፈልግ የመጣውን ልትፈልገው ውጣ።
ጻኢ አንቲ ውስተ ሰኮናሁ ለመሬት፣ የሐዋርያቱን የክርስቶስን አሰር ተፈልገሽ ውጪ ተከተዩ። ወበእንተዝ ደናግል አፍቀራከ፣ ደናግል ወደዱ። ወሳባከ ድኅሬከ፣ በኋላ ሳቡ። ሳቡ ምን ማለት ነው? አንተን መስለው በሰራኸው ተከተሉ። በመዓዛ ዕፍረትከ ንረውጽ፣ አቤቱ በሽቱ በምግባርህ መዓዛ እንሮጣለን፣ በመስቀልህ መዓዛ። አብአኒ ንጉሥ ውስተ ጽርሑ፣ ንጉሥ ወደ አዳራሽ አስገባኝ። መተርጉማን ወደ አዳራሹ ያለው መስቀልን ነው። ሁሉም ክርስቲያኖች ስለተሰቀሉበት አዳራሽ አለው ይላል። ልብ በሉልኝ። ይሄንን ራቅ ላድርገው። የብሉይ ኪዳኑ ሊቀ ካህናት፣ የብሉይ ኪዳን ካህናት ምን ያደርጋሉ? ስቡን አጢሰው ደሙን አፍሰው መስዋዕት ያቀርባሉና መስዋዕቱን ከአፋ ሰውተው ወደ መቅደስ ይዘው ይመጣሉ። የአዲስ ኪዳኑ ሊቀ ካህናት ክርስቶስ ነው መሰረቱና፣ ክርስቶስ ግን መስዋዕቱን ራሱ መቅደስ፣ ራሱ መስዋዕት፣ ራሱ ሰዋይ፣ ራሱ ተቀባይ ነውና የትም አልሄደም። የአዲስ ኪዳን ካህናት የት ነው ያሉት? ከአፋ ሳይሆን ከዚህ መቅደስ አካል ላይ ነው መስዋዕቱን የሚቀበሉት የሚያቀብሉት። በጣም ሩቅ ነው ጥሪው፣ ድምፁ በጣም ሩቅ ነው። አክብሮ አርቆ ነው የጠራን፣ ሀሳብ ካልተራራቀ። ሁለተኛው ከመስቀል ሰቅሎ ብቻ ዝም አላለም። ሁለተኛው አካል ነው ያደረገው። የወይኑ ግንድ ክርስቶስ ነው፣ ቅርንጫፍ እኛ ነን። ራሱ ክርስቶስ ነው፣ ሕዋሳት እኛ ነን። ከክርስቶስ አካል ሕዋሳትና ቅርንጫፍ መሆን ነው። እያንዳንዱ የግል አካልነት ተወና የክርስቶስ አካል ሆነ። ስለዚህ የራሳችን የግል አካል የለንም ማለት ነው። ይህን በደንብ ስናምን፣ በነገራችን ላይ በደንብ ስናምን የግል አካል ተውና የክርስቶስ አካል፣ ሁሉም አካላት የክርስቶስ አካላት ይሆናሉ። አካላተ ክርስቶስ ይሆናሉ። እነዚህን አካል የምናይበት ምስጢር ነው። እንዲያው ምን ይለናል መተርጉም? ዓይኑን ሰውን ስታየው፣ ዓይኑን ስታይ ነቢያትን፣ ጆሮውን ስታይ ሰማያን ምዕመናንን፣ ጸጉሩን ስታይ ደቀ መዛሙርትን። ምክንያቱም ይላጫል፣ ይወጣል፣ ጸጉሩም ደቀ መዝሙር ይማራል፣ ሌላ ይመጣል። እጁን ስታይ አርድእትን፣ እግሩን ስታይ የአፋውን፣ አፉን ስታይ ሐዋርያትን፣ አፍንጫውን ስታይ ሳይሾሙ የሚያስተምሩትን፣ ራሱን ስታይ ክርስቶስን፣ ቀኙን ስታይ በቀኝ የቆሙ በጎችን፣ ግራውን ስታይ በግራ የቆሙ ፍየሎችን እይበት ይላል። ሰውን ስናይ እኮ ነው ዝም ብለን እይበት። ስለዚህ ሰው አይ ሲያምር ምናምን አንለውም ማለት ነው። እያንዳንዱ የምናይ ዓይኑ ነቢያት ነው። ምክንያቱም ዓይን ከሩቅ እንዳይ ነቢያትም ትንቢት ተናግረዋል። ጆሮም እንዲሰማ ምዕመናንም ይማራሉ። አፍም እንዲናገር ሐዋርያትም አስተምረዋል። እግርም እንዲሄድ አርድእትም ተላልከዋል። ጸጉርም እየተላጨ እንደሚወጣ ደቀ መዛሙርት ሲማሩ ሲተኩ ራስ እንዲሰበስብ ክርስቶስም ሰብሳቢ ነው። ግራ ጠማማ እንደሆነ ደካማ እንደሆነ ኃጥአንም እንደዚያ ናቸው። ቀኝ ቅን እንደሆነ ጻድቃንም ቀኝ ናቸው። ስለዚህ በግራና በቀኝ እያየን የምንሄደው ነው ማለት ነው። የምንሄደው ነው። ይህንን አካለ ክርስቶስን እናይበታለን። በዚሁ ምስጢራት ውስጥ ነው ሌሎች ሁሉ እየተከናወኑ የሚሄዱት። ይህንን አልፈውና መድኃኔ ዓለም ክርስቶስ የአዲስ ኪዳን አባቶች ካህናትን በዚህ ጸጋና ክብር በተልእኮ በሐዋርያዊነት ከጠራ በኋላ እንዲሰማሩ እንዲሄዱ ነው ያደረገው። ለማንኛውም 33 ዓመት ከ4 ወር ከ10 ቀን በዚህ ዓለም ኑሮ በ34ኛው ዓመት ወይም 33 ዓመት ከ4 ወር ከ10 ቀን ሲሆን አፈፍ አለ፣ በድረግ አለ፣ ምድር ለቀቀ፣ ራቀ። የርቀት ያይደለ የርህቀት አረገ። ሲያርግ እንዳያችሁት ይመጣል ብለው መላእክት ነገሩ። እርሱ ካረገ በኋላ ሐዋርያት ተተኩ። ከ1 ዓመተ ምሕረት እስከ 70 ዓመተ ምሕረት ያለው ዘመነ ሐዋርያት ይባላል። ከ1 ዓመተ ምሕረት እስከ 70 ዓመት ያለው ዘመነ ሐዋርያት ይባላል። በዚህ ዓለም ወጥተው ወርደው ያስተማሩበት የሐዋርያት ዘመን ነው። አዲስ ኪዳን ደግሞ የምትጀምረው ከቤተልሔም ዋሻ ነው።
ይህችውም ቤተ ክርስቲያን ተብላ ነው። ቤተ ክርስቲያን ማለትም የሰባቱ ዓለማት አንድነት ጉባኤ ማለት ነው። ቤተ ክርስቲያን ማለት አንዱ ትምህርቱም እየተረሳ ያለ ይሄ ነው። በነገራችን ላይ ብዙ ሰው ትልቅ ትልቅ ህንፃ ያነጽና ይኩራራል። በጣም በጣም ብዙ ማለት ነው። በጣም ከሚያሳዝነን እዚህ እንኳን ደህና ነው። ትልልቅ ከተሞች ላይ በቃ ትልልቅ ካቴድራል ይሰራና ካካኪ ዘራፍ የኛ እንዴት የሚል ማለት ነው። ቤተ ክርስቲያን ወንድሞች፣ አባቶች፣ ቤተ ክርስቲያን ማለት ማን ነው? ክርስቶስ የሞተው ለህንፃው ነው? ክርስቶስ የሞተው ለተጠረበው ነው? ይቅርታ፣ እሱ ራሱ የከበረ ቤተ መቅደስ አይደለም ማለት አይደለም። ክርስቶስ የሞተው ለክርስቲያኖች ነው። ለእያንዳንዷ ምዕመን ነው። በደሳሳዋም ላለች፣ በታነጸውም፣ በወርቁም በዕንቁም ላለች ለሁሉም አብያተ ክርስቲያናት ነው ክርስቶስ የሞተው። እነ ለማን ቤተክርስቲያን ማለት ማን ናት? ቤተክርስቲያን ማለት ትዝ የሚለን አጥሩ፣ ህንፃው፣ ግንቡ ምናምን ትዝ የሚለን ይህንን ያስዋብነው እኛ ነን። እኛ ከሌለን ምድረ በዳ ይሆናል። ብዙ ደቡብ ላይ ቅድም ሊቀ ብርሃናት እንዳሉ ምድረ በዳ ይሆነዋል። የለማ ሳንኖር እኮ የለም። ሰው ከሌለ እዚህ የለም። ሰው ነው ክርስቲያን። ቤተ ክርስቲያን ተጎድታለች የሚባለው ምን ሲሆን ነው? አጥሩ ሲፈርስ ነው? ለእኔ አይደለም። የአንድ ክርስቲያን ህይወት ሲጠፋ አጥር ፈርሷል። እሱ ካለ እኮ ተባብረን እንሰራዋለን። የአንድ ክርስቲያን ህይወት፣ ስለ ክርስቲያኖች ህይወት የማይጨነቅ አባት የበግ ጠባቂ ሳይሆን የበግ ነጋዴ ወይም ቄራ ወሳጅ ነው። ቄራ የሚወስድ ሰው ለማሳረድ ነው። የሚያረባ ሰው ግን ለማብዛት ነው። እንደ እረኛ እናስባለን እንጂ እንደ ነጋዴ አናስብም። ነጋዴ በግ የሚነግደው ለማትረፍ ነው። እረኛ ግን ለማብራት ለማብዛት ነው። የእኛ ስራ ማብዛት ነው። ማንም ክርስቲያኖችን መጠበቅ። የሚያማምሩ ህንፃዎች ነበሩ በቱርክ እና ገነ ሶፊያ ሰለስቱ ምዕት 318 ሊቃውንት ጉባኤ ያደረጉበት ጉባኤ ኒቅያ ዛሬ ባዶ ምድረ በዳ ነው። ያ ሁሉ ህንፃ ፈርሶ ፍርስራሽ ነው ዛሬ። እኔ የተወሰነው ደግሞ በሰላም ያለው ደግሞ ሙዚየም ነው። መቅደስ መንበር ነው፣ ካህን አይገባም ምናምን ቀረና ሙዚየም ነው። ማንም ይገባበታል። የለማ ሰው አልተሰራበትም፣ አልተሰራበትም። ሰው መስራት የሚባል ቀረ፣ ለሰው መጨነቅ። ስለዚህ ቤተክርስቲያን ማለት የመላእክት አንድነት ጉባኤ አንድ፣ የነፍሳተ ቅዱሳን በገነት ያሉት ጉባኤ ሁለት፣ የነፍሳተ የብሔረ ሕያዋን ቅዱሳን አንድነት ጉባኤ ሶስት፣ የብሔረ ብፁዓን አንድነት ጉባኤ አራት፣ የብሔረ ግሁሳን አንድነት ጉባኤ አምስት፣ የብሔረ ስውራን አንድነት ጉባኤ ስድስት፣ በዚህ ዓለም የምንመላለስ የክርስቲያኖች አንድነት ጉባኤ ሰባት። እነዚህ ሕያዋን አካላት አንድ የሆኑባት ጉባኤ የክርስቶስ አካል ይህች ናት ቤተክርስቲያን፣ ይህች ናት።